ሰላም ነው ሰዎች፣ እንዴት ናችሁ?
ስለመጣ ደስ ብሎናል አቶ
እንኳን ደህና መጣህ አለቃ።
አመሰግናለሁ፣ አመሰግናለሁ።
አባዬ፣ ከዚህ ሌላ ለአንተ የተሻለ ጥሩ ሆቴል ልፈልግ እንዴ? እንደዛ ይሻላል።
ይሄ ነው አሪፍ ቦታ ልጄ። በወቅቱ ምክንያት ነው ይሄን የፈለግኩት። ምን ነው?
አይ አይ፣ ችግር የለውም ችግር የለውም። አንተ እንደምትፈልግ።
አቶ ኦልታን እንኳን ደህና መጣ። በመምጣት ደስ ብሎናል።
በጣም አመሰግናለሁ።
ለኔ ተወው።
ቀስ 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 በል አባዬ፣ ቀስ ቀስ በል።
ለምን ብዬ ነው ቀስ የምለው? ችግር የለውም ልጄ።
እሺ እሺ፣ ና ና ና፣ ቁጭ በል ና። ጋደም ትላለህ? የሚያስፈልግህ ነገር አለ እንዴ?
ጋደም ትላለህ ወይ ነው ያልከኝ? ከአቶ ታ ጋር ቀጠሮ አስይዘሽልኛል አይደል?
የሰረዝኩት አንተ ማረፍ አለብህ ብዬ ነው። ግን
ቆይ ማን ነው ያርፋል ብሎ የነገረሽ ዘሊስ?
እኔ ነኝ አባዬ። ከሆስፒታል ከመውጣታችን ከግማሽ ሰዓት በፊት ነበር የደወልኩላት። አንተ ማረፍ አለብህ።
ከ3 ቀን በፊት ከሆስፒታል መውጣት ነበረብኝ። በአንተ ምክንያት ነው 3 ቀን ተጨማሪ እዛ የቆየሁት። ዶክተሩ እንዳያስወጣኝ ደግሞ እንደነገርከው አውቃለሁ።
እንደዛ ማድረግ ነበረብኝ አውቃለሁ።
ቀጠሮችን አዘጋጅ እሺ። እስቲ ትንሽ ነቃ ለማለት ደግሞ አሪፍ ወፍራም ቡና እፈልጋለሁ። አምጪልኝ እባክሽ ዘሊስ።
እሺ አለቃ።
አንተ ቁጭ በል፣ የምንነጋገረው ነገር አለን። ቁጭ በል።
ስለምንድን ነው የምናወራው?
ቆይ ለምንድን ነው የዛን ቀን ለምሳ የጠራኸኝ? ኦይሉን ፊት ልታጋልጠኝ ነበር አይደል? ተመልሼ አንተ ጋር እንዳልመጣ ጉዝዴ ፊት ልትነግረኝ ፈልገህ ነበር አይደል?
አባዬ።
ልጄ ስለተተኮሰብኝ እኔን የምትመርጥ ከሆነ ተው፣ አሁኑኑ ሂድ እና ፍቅርህ ለኦይሉም ግለጽላት። ስማ፣ ኦይሉምን ትወዳታለህ እና እሷም ትወድሃለች። ቤተሰቧ ላይ ደግሞ ተስፋ አትቆርጥም። ሂድ በል ልጄ።
እንዴት አንተ ላይ ተስፋ ልቆርጥ እችላለሁ አባዬ? አንተ ማለት እኮ ለእኔ ራስን የሰዋህልኝ ሰው ማለት ነህ። እንዴት ነው አንተ ላይ ተስፋ ልቆርጥ የምችለው?
ምክንያቱም አባትህ ነኝ። ድጋሚ ቢሆንም አድርገዋለሁ። አንተ እኔ ላይ ተስፋ ቆረጥክብኝ አልቆረጥክብኝ ለውጥ የለውም። አንዴም እንኳን ምንም ሳልሰስት የኔ ልጅ ሕይወቴን ላንተ ሰዋለሁ። ግን አሁን አንተ የምትወዳትን ሴት የራስህ አድርጋት ቶልጋ። እሺ?
እንዴት ነህ?
ደህና ነኝ። አንቺስ እንዴት ነሽ?
አባትህስ እንዴት ነው?
ደህና ነው።
አባትህ ሆስፒታል ውስጥ ብዙ ጊዜ አሳልፏል። አሁን ተሽሎታል?
አዎ፣ 2 ሳምንት እዛ ቆየ፣ ግን አሁን ደህና ነው። መጣላት እንደምትፈልጊ ልትነግሪኝ ነው ማለት ነው? ለዛ ነው እዚህ እንድመጣ ያደረግሽኝ? እሺ ንገሪኝ። አንቺ መጀመሪያ ተናገሪ። በይ ቀጥይ። በይ ተናገሪ፣ ቀጥይ።
ግን እኔ ብሔራምን ስሜዋለሁ።
አይ አልሳምሽም። ኦይሉ እንድጠላሽ ስለፈለግሽ ነው የምትዋሽ። ግን ደግሞ ይሄ በፍጹም አስፈላጊ አይደለም ኦይሉም። እሺ ዝም ብለን እንጣላ። ኦይሉ አላደረግሽም፣ አላደረግሽም፣ አላደረግኩትም በይ። አላደረግኩትም በይኝ። አላደረግኩትም በይኝ። አላደረግኩትም በይኝ።
ትልቅ ስህተት ነበር።
አላደረግኩትም በይኝ። ኦይሉ ቆይ መቼ ነው ንገሪኝ።
እሱ ምንም ለውጥ የለውም።
እንግዲህ ከአባቴ ጋር እዛ ሆስፒታል ውስጥ ለ2 ሳምንት ቆይቼ ነበር። አንቺ ግን አንድም ቀን እንኳን ደውለሽ አታውቂም። እኔ ጋር መጥተሽ አታውቂም። እንደዛ ሆኜ አንቺ ከቤራም ጋር ስትሳሳሚ ነበረ። ትገርሚያለሽ ኦይሉም። በጣም ነው የሚያሳዝነው። ታሳፍሪያለሽ ኦይሉም፣ ታሳፍሪያለሽ። በጣም ታሳፍሪያለሽ።
ከሆስፒታል ወጥቷል ማለት ነው?
አዎ ወጥቷል። ልጁ ነበር ያመጣው።
ልጁ የት ነው ያለው?
አሁን ነው ከዚህ ወጣ።
ከእሱ ጋር ያለችው ማነች ግን?
የእሱ ረዳት ነች፣ ወይዘሪት ዜሊስ።
የሆነ ነገር ልንገርህ፣ አንተ አገልግሎት ላይ ጎበዝ ነህ አይደል? ይሄ ሰውዬ ወደ ሌላ ሆቴል ለመሄድ ከወሰነ ስማ፣ እኔ አረፍተ ነገሩን አልጨርሰውም። እሺ?
አይ አቶ ብሔራ፣ አንተ ብቻ ተረጋጋ። እኛ ምርጥ የሆነ አገልግሎት እንሰጠዋለን። ምንም እንዳታስብ።
ብሔራም፣
ምንድን ነው? አባትን እየፈለግከው ነው?
አንተ ግን ባለጌ።
ልቀቀኝ።
ምን እንደተፈጠረ ንገረኝ እንጂ በላ ወንድሜ፣ የሆነ ነገር በለኝ። ቆይ እሱ ግን ማነኝ ብሎ ነው የሚያስበው?
ልክ ነው እባክህ። መተኮስ የነበረበት እሱ።
እኔ ብሔራምን ስሜዋለሁ።
ኦይሉም እባክሽ ስሚኝ፣ ማልቀስ አቁሚ። አንቺን እንደዚህ ሆነሽ ማየት ልቤን ይሰብረዋል። ራስሽን ትጎጃለሽ። እባክሽ ተይ በቃ በይ በቃ አሁን እንባሽን ጥረጊ እባክሽ። ቶልጋ ልክ ነበር አይደል? ብሔራም የሳሚን ከቶልጋ ጋር ያለኝ ግንኙነት ለማቋረጥ ነው ብለሽ ነበር።
ሰሊን፣ የእውነት ብሔራምን ስሜዋለሁ።
እንዴት? ለምንድን ነው እንደዚህ አይነት ነገር የምታደርጊው?
ምክንያቱም መለያየት አልቻልንም። እኔን ይቅር ሊለኝ የማይችለውን ነገር ማድረግ ነበረብኝ። ስለዚህ ሳምኩት። ሄጄ ብሔራምን ሳምኩት።
እሺ እሺ፣ በቃ።
ናሚክ ውዴ፣ እስኪ አንዴ ልጠይቅህ። ቫንኮቨር ውስጥ የሕግና የቆንሱላ ጉዳይ መሪ ነህ አይደል? ልክ ነኝ?
አዎ፣ ለረጅም ጊዜ የሰራሁት ስራ ነው።
እንደዛ ከሆነ አንድ ሌላ ነገር ልጠይቅ እፈልጋለሁ። አንድ የሆነ ሰው ብጠይቅ ታስታውሳለህ? ሴዛይ የሚባል።
ሴዛይ?
አወቅከው አይደል? አብሮን ይማር የነበረው ሴዛይን፣ ሴዛይ ኦይኩያን።
የቫኖሱ ሴዛይ? እሱንማ እንዴት ረሳዋለሁ? እንዴት ነው ለመሆኑ?
ውይ አዎ፣ በጣም ደህና ነው። ብቻ ስማ፣ ስለ ሴዛይ የሆነ ነገር ልጠይቅ ፈልጌ ነበር፣ ግን ናሚክ ውዴ፣ ሌላ ማንም ሰው እንዲያውቅ አልፈልግም። እሺ?
እሺ ጉዝዴ፣ ምንም ችግር የለም።
አመሰግናለሁ ናሚክ። የሴዛይ ልጅ አሁን ላይ ካናዳ ውስጥ ነው የምትኖረው። ማለቴ ያው ሴዛይ እስካሁን ድረስ ልጁ እዛ የምትኖር ነው የሚመስለው።
የሚመስለው? ልጁን አያገኛትም እንዴ?
አይ አያገኛትም። በሆኑ ምክንያቶች ደግሞ ልጅቷ ጠፍታለች። እዛ ያለ ዩኒቨርሲቲ ውስጥ ማስተርሷን እየተማረች ነበር። ከዛ ግን ከትምህርት ቤት ለቀቀች እና እሱ ደግሞ አንድ ሁለቴ ለማረጋገጥ እዛ ሄዶ ነበር። ቢሆንም ግን የሴዛይ ፍለጋ ውጤታማ ሊሆን አልቻለም። እናም እሱ በጣም አዝኗል። ስለዚህ እኔ የሴዛይ ልጅ ባገኝለት ብዬ አሰብኩኝ። ከዛ አባቷን ማግኘት የምትፈልግ ከሆነ ጠይቃታለሁ። ብቻ ማድረግ ያለብኝን ነገር ለማድረግ ፈልጌ ነበር፣ እንድታግዘኝ ነበር።
ስለዚህ እሷ መጀመሪያ ማግኘት ትፈልጊያለሽ?
አዎ ያው ወይ ምናልባት ለእሷ ኢሜይል እጽፍላታለሁ አባቷን ማግኘት የምትፈልግ ከሆነና ካልሆነ መጀመሪያ ማረጋገጥ አለብኝ።
እሺ ጉዝዴ፣ እኔ አረጋግጥልሻለሁ። የልጅቷ ስም ማን ነው?
እንግዲህ ስሟ ኢፔክ ነው። ኢፔክ ኦኩያን ነው። ግን አላውቅም፣ አግብታ ሊሆን ይችላል። ምናልባት ስሟን ቀይራ ይሆናል።
ኢፔክ በሚል ስም ያሉ ከ30 እስከ 35 ዓመት ዕድሜ የሆኑ ሴቶችን ስም ዝርዝር እልክልሻለሁ።
ውይ አመሰግናለሁ። በጣም ነው የማመሰግነው።
ምንም አይደል ጉዝዴ፣ መልካም ቀን።
ስለዚህ እንዳያመልጥ እያልክ ነው?
አዎ አቶ ታሪክ፣ በጣም ትልቅ እርሻ ነው። አንተ በምትለው ዋጋ ያዋጣል። በተጨማሪ ደግሞ ሞንቴኔግሮ ውስጥ ሁሉም ዋጋዎች በጥቂት ወራት ውስጥ ከፍ ይላሉ።
እሺ፣ አዎ ልክ ነህ። እንደዛ ከሆነ እገዛዋለሁ። ይሄ እንዳያመልጠን። ወደ ገንዘብ ክፍል እንላከውና እንጨርስ። የሂሳብ ቁጥሩን የት ነበር ያደረግኩት? ቆይ ግን የት ነበር? አዎ እዚህ ጋር ነበር። እሺ እንግዲህ ጥሩ ሐሳብ ነው። እንደዛ ከሆነ ልግባና ወደ ሌላ ባንክ ሂሳብ ገንዘብ ላዘዋውር። ይሄ ነው የሚቀለው።
ሳጥኑ ላይ ገቢ ብለህ ጻፈው።
እሺ እኔ ጽፈዋለሁ። $70,000። አዎ እሺ፣ አሁን ልላከው። እንዴ ቆይ ይሄ ምንድን ነው?
ችግር አለ እንዴ?
አካውንቱ ተዘግቷል እና ምንም የገንዘብ እንቅስቃሴ ማድረግ አይቻልም ይላል። ይህንንማ
ወይ ጉድ! ምንም ገንዘብ መላክ አይቻልም።
እንዴት አልችልም? አዲስ አካውንት እየተጠቀምኩኝ እንደሆነ ማንም ሰው አያውቅም።
ቆይ ግን ምናልባት የሆነ ሰው እየተከታተለ ይሆናል እንዴ?
አይ አይ አይ፣ ሁሉንም መተግበሪያዎች በደንብ አድርገን አይተናቸው ነበር።
እና እንዴት ነው አካውንቱን ያገኙት?
እንዴት ያበሳጫል! ወይኔ ባለፈው ለሆነች ሴት ገንዘብ ልኬ ነበር። ባንክ ውስጥ ከየት እንደተላከ አጣርታ ነው። ከዛ ለይልማዝ ነግራት መሆን አለበት። ወይኔ ወይኔ፣ ታሪክ ተሸው።
እንግዲህ ሁሉንም ካርታዎች በዚህ ሰዓት እኔ ጋ ናቸው። አሁን እያየኋቸው ነው። ምንም አትጨነቂ፣ ባለቤትሽ ሙሉ ክፍያውን ይከፍላል። ስለዚህ በፍጹም ጣልቃ አትግቢ፣ አንድ ቃል እንዳትናገሪ። ለእኔ ተይው፣ እደውልልሻለሁ።
በቅርብ እናወራለን። እሺ እሺ። ውይ አያቱ ታሪክ መዘጋቱን አስተዋልከው አይደል?
ምንድን ነው ነገሩ?
ቆይ አንዴ አለቃ፣ ወዴት ነው የምትሄደው?
ዞር በል።
ማለፍ አትችልም።
ዞር እንድትል እያናገርኩህ እኮ።
ከዚህ ማለፍ አትችልም።
ዞር በል አልኩህ።
እየነገርኩህ እኮ ነው።
ቶ ችግር የለም።
ቆይ ስለ ሂሳብ ቁጥሩ የነገረችሽ ያቺ ኒሃል ነች አይደል?
ማነች ኒሃል?
አታስመስይ እባክሽ። ለመጨረሻ ጊዜ ነው ማስጠነቅቅሽ። የጉዚዴ ጠበቃ መሆን የማታቆሚ ከሆነ ትልቅ የሆነ ሽንፈት ነው የሚያጋጥምሽ። ጠብቂ፣ ጉድ ነው የማደርግሽ። ሰው ፊት መቼም ፊትሽን አታሳይ። እዚህ ሀገር ስራ መስራት ታቆሚያለሽ።
አንተ ሰውዬ አስቀድሜ እነግርሃለሁ።
ቆይ አሳይሻለሁ። ጉድ ነው የማደርግሽ። አሳይሻለሁ። ጠብቂ፣ ማንነቴን አሳይሻለሁ። ፈጽሞ ተስፋ እንዳይኖርሽ ነው የማደርገው። አልለቅሽ። አሳይሻለሁ። ያደረግሻቸው ነገሮች ሁሉ በደንብ ዋጋ እንደማስከፍልሽ እውነቴን ነው። አሳይሻለሁ። ኤልማ ሴቬዝ፣ ጠብቂ፣ ማንነቴን አሳይሻለሁ።
እኔ የምልሽ ንገሪኝ እስኪ፣ ሁልጊዜ ቤት ውስጥ መስራት ግን አይደብርሽም?
አይ፣ የግንባታው ስፍራ ላይ አትደበርም እንዴ?
ለምን ብዬ ነው የምደበረው?
ማለቴ አላውቅም። ያው መቼም እሱ ከባድ ስራ ነው አይደል?
አዎ ማለቴ ከባድ ነው፣ ግን የምትወጂው ስራ ሲሆን ከባድ አይደለም። እኔ ቢሮ ውስጥ በምሰራበት ጊዜ በጣም ይደብረኝ ነበር። አሁን ምንም የሚያስደብረኝ ነገር የለም። ከእናንተ ጋር አብሬ የምሰራ ከሆነ በጣም ጥሩ ነው።
እሺ፣ በቀኝ በኩል ያለውን ፋይል ልትሰጠኝ ትችላለህ?
እሺ፣ ይሄው።
ኦዛን እንኳን ደህና መጣ።
አመሰግናለሁ አቶ ወልታን።
ብዙ አስጠበቅኩ እንዴ?
አይ እኔ ገና አሁን መድረሴ ነው።
እኔ የምልህ አከርላርን ታውቀዋለህ እንዴ?
እዛ ዳፓራዚ ያለውን አወቅኩት።
ዛሬ ከዘሊስ ጋር ወደዛ ቦታ ትሄዳለህ።
ወደ አዳፓዛሪ ነው የምንሄደው?
አዎ፣ እዛ ትንሽ መሬት አግኝቼ ነበር። ሆቴል መገንባት እፈልጋለሁ። ወደዛ ሄዳችሁ ቦታውን ታዩታላችሁ።
ግን እዚህ እኮ ብዙ ስራ አለ።
ለአንድ ቀን ስራ አስኪያጁ ስለሌለ ብቻ የግንባታ ስፍራው ላይ ስራ አይቆምም። ኦዛን።
አለቃ፣ እኔም ብሆን ግን እዚህ ብዙ የምሰራው ስራ አለኝ።
ነገ ማድረግ ትችያለሽ። ዛሬ ያንን መሬት እንድትመለከቱ ትፈልጋለሁ። አሁን ምንም መከራከሪያ የለም። እሺ በሉ ሂዱ።
እሺ።
ስለ አካውንቱ መዘጋት ሲሰማ የታሪክን ፊት ባየው እንዴት ደስ ባለኝ ነበር።
እኔ አይቼዋለሁ። ያው ልክ እንደሰማ አይደለም፣ ግን ከዛ በኋላ አግኝቼዋለሁ።
አንቺ ጋር መጥቶ ነበር?
ያው እንግዲህ እኔን ለማስፈራራት መጥቶ ነበር።
አስፈራራሽ እንዴ? ሌላ ምንም አላደረገም?
ጉዝዴ ደግሞ ታይ እንጂ ታሪክ ምን ሊያደርገኝ ይችላል?
እሺ። እና ታዲያ እንዴት ነው ሊያውቅ የቻለው? እንዴት ነው ስለ ስለላ ሶፍትዌር ያወቀው?
አይ አይ ኒሃል ለእኔ ነገረች ይመስሎት ነው። እንደዛ ነው የሚያስበው።
ውይ ኒሃል ማለት $200,000 የከፈላት ሴትዮ ናት አይደል?
አዎ።
ኒሃል ቤዝለን?
አዎ።
እሺ፣
አመሰግናለሁ።
አለቃ፣ ስልክህን አስቀምጥ።
ይቅርታ፣ ዛሬ ከራሴ ጋር አይደለሁም። በጣም ይቅርታ።
እባክህ ድምፁንም አጥፋው።
ይቅርታ። አቤት።
ሰላም አቶ ታሪክ፣ ከቤተ ሙከራው ነው የምደውለው። ባህር ነኝ። ስለ አባትነት ምርመራው ነው።
እሺ፣ እያዳመጥኩኝ ነው።
በምርመራው መሰረት ዝምድና እንደሌላችሁ አረጋግጠናል። አቶ ታሪክ የሜሊስ አባት አይደለህም።
እውነትሽን ነው? ቆይ እርግጠኛ ነሽ?
በደንብ እርግጠኛ ነኝ አለቃ። ከልጅቷ ጋር ምንም ዝምድና የለህም።
አመሰግናለሁ።
ምንም አይደል።
ነው ችግሩ? ለምንድን ነው እዚህ የመጣኸው?
ከየት ነው የልጄን ጸጉር ያመጣሽው?
ምን?
ምርመራው ላይ እኔ አባት እንደሆንኩኝ እንዲያሳይ የልጄን ጸጉር ተጠቀምሽ። እንዴት አደረግሽው?
ጠበቃ፣ እስረኛዋን መንካት አይቻልም።
ይቅርታ። ቆይ አንቺ ይህንን ለማድረግ የኦይኩን ጸጉር ከየት አግኝተሽ ነው ልትሰጭኝ የቻልሽው? ንገሪኝ እስቲ እንዴት ነው ያደረግሽው? ቤቴ ሰተት ብለሽ ገብተሽ ነው? እሷን ተከታትለሻት ነው? ትምህርት ቤት ሄደሽ ነው? እንዴት ነው ጸጉሯን ያገኘሽው?
ሂድና የሽምን ጠይቃት።
ከየሽም ጋር ደግሞ ምን አገናኘ?
የሽም ነች ያገዘችኝ። እሷ ነች አንተ ጋር የላከችኝ።
አንቺ በቃሽ፣ ዝም በይ። የሌለ ነገር አታውሪ፣ እንዳታወሪ። ስታይኝ ግን ጅል እመስልሻለሁ እንዴ? ለምንድን ነው የሺም ሁለተኛ ልጅ የምትፈልገው? ኤልማስ ናት፣ እሷ ነች ሁሉንም ነገር ያቀደችው።
ይኸውልህ ሙራት፣ ከየሽም ጋር ተገናኝተን ነበር። እሺ፣ የሽም የምትኖርበት ቤት ሂጄ ነበር። የሆነ ባለ ሁለት ፎቅ ቤት። ግን እዛ አይደለም እቅዱን ያወጣነው። አንተ ትኖርበት የነበረው ቪላ ቤት ውስጥ ነው ያወራነው። አዎ፣ የኦይኩ ጸጉር ነበር፣ ግን የሽም ነች የሰጠችኝ። እንደውም በደንብ እርግጠኛ ለመሆን የጥርስ ብሩሿንም ሰጥታኝ ነበር።
ለምን ብላ ነው የሺም ይህንን ሁሉ የምታደርገው?
ለገንዘብ ነዋ። ለ200,000 ዶላር ግማሹን ለእሷ ልሰጣት ነበር የተስማማነው። የሽም ናት የወሰደችው።
እዚህ በጣም ቆንጆ ነው
አይደል? ተመልከች፣ ቦታው በጣም አረንጓዴ ነው።
አሪፍ፣ ወድጄዋለሁ። ውሃ ትፈልጋለህ?
አዎ፣
እስቲ እኔ ልክፈተው።
አመሰግናለሁ።
ምንም አይደለም።
ባትሪ ሞቷል። እዛ ጋር ገመድ አለ። አንዴ ልትሰኪው ትችላለሽ?
የኔም ስልክ ባትሪው ሊሞት ነው።
እንዴ የኔ ሞቷል እያልኩሽ እኮ ነው ዘሊስ።
እሺ ይሁንልህ። መጀመሪያ ያንተን እሰካዋለሁ። የት ነው? ይኸው።
ይህንን ልሰጥሽ እችላለሁ?
አዎ። ደግሞ መንገዱን እንደምታውቀው እርግጠኛ ነህ አይደል? ካልሆነ GPS ኡን ልክፈት።
አያስፈልግም። ከዚህ በፊት አካርላር ሄጄ አውቃለሁ። መንገዱ ነው።
አሁን ያለንበት ቦታ ጎርፍ ሰታቶ ይባላል። ግን ምን ማለት ነው?
ጎርፍ ሰታቶ፣ ጎርፍ ሰታቶ፣ ጎርፍ ሰታቶ የተፈጥሮ ነገር ነው። ያው እንደ አምባ ነገር፣ ያው እንግዲህ እንደዛ አይነት ነገር ነው።
ምን እንደሆነ አታውቅም አይደል? እመን
አያውቃለሁ እንዴ።
እና በደንብ አስረዳኛ።
አውቀዋለሁ። አንዳንዴ የሆነ ነገር ገብቶሽ ማስረዳት አቅቶሽ ያውቃል። እንደዛ ነገር ነው። እንደ ፍቅር ነገር ነው። ፍቅር ምን እንደሆነ ታውቂያለሽ?
አዎ አዎ፣ አውቃለሁ። እንደማታውቅ ማመን አትፈልግም። እንደ ፍቅር ማለት ነው። በበይነ መረብ ላይ ፈልጌ ያገኘዋለሁ። አህ፣ ጎርፍ ሰታቶ፣ ጎርፍ ሰታቶ፣ ይኸው አግኝቼዋለሁ። ወደ ባህር የሚፈሱ ጅረቶች የሚያመጡት ያሸዋ ክምችት ማለት ነው።
እና እኔ ታዲያ ምን አለ?
ምንድን ነው የምታየው? ኦዛን መንገዱን ይሄ እንጂ።
ዘሊስ፣ ከአንቺ ጋር ፍቅር ይዞኛል። ዘሊስ፣ ዘሊስ ደህና ነሽ? ዘሊስ ደህና ነሽ? ደህና ነሽ አይደል? እሺ ቆይ መኪናውን ላቁመው።
እንግዲህ ንጹህ አየር ባገኝ።
ይሄ አሪፍ ቦታ ይመስለኛል።
ትንሽ ጊዜ ብቻ፣ ብዙ ጊዜ አልፈልግም። ትንሽ ጊዜ ስጠኝ በቃ።
አይ ብዙ ጊዜ ብንፈጅም የሚያስቸኩለን ነገር የለም።
እሺ በቃ።
አሁን ደህና ነሽ?
ደህና ነኝ። አሁን ደህና ነኝ። የአየር ሁኔታው ቆንጆ ነው አይደል? ደግሞ ሽታው ደስ ይላል።
እይታው በጣም የሚገርም ነው።
እንግዲህ እንደዛ ከሆነ እኔ ፎቶ አነሳለሁ።
ባትሪሽ ሊያልቅ ነው። ስለዚህ ተጠንቀቂ። እሺ።
መኪና ውስጥ እሰካዋለሁ። በል ወደ ጫካው እንሂድ።
እሺ።
ማሬ እየደፋሽው እኮ ነው።
እማዬ እየደፋሁት አይደለም፣ በራሱ እየተደፋ ነው።
ኦይኩ ውዴ፣ ስታኝክ የምታኝኪው ከሳህንሽ በላይ ከሆነ ፍርፋሪው ሳህንሽ ላይ ይወድቃል። እውነቴን ነው።
እንደዚህ።
በጣም ጎበዝ የኔ ልጅ።
አዎ ሙራት የመጣ ይመስልሻል?
ማታ ላይ ወደ አልጋው የማይገባ ሰውዬ በቀን ብርሃን ቤት ውስጥ ምን ያደርጋል?
አዎ ሙራት፣
አባዬ እንዴት ነህ?
ምንድን ነው ችግሩ? ምን ነው የሚያስፈልግ ነገር አለ እንዴ?
አባዬ ተናዶብኛል እንደ አክስቴ ኤልክነር።
አይ ማሪ፣ አባትሽ መቼም ቢሆን አይናደድብሽም የኔ ውድ ልጅ። በይ በይ፣ አሁን ወተትሽን ጠጪ።
ሙራት፣ ሙራት፣ ምንድን ነው ነገሩ? ሙራት፣ ምን እየፈለግክ እንደሆነ ልትነግረኝ ትችላለህ? ሙራት፣ እባክህን የሆንከውን ነገር ንገረኝ። ምንድን ነው ነገሩ? ሙራት፣ ሙራት፣ ምን እየፈለግክ እንደሆነ ለምን አትነግረኝም? ለምን አትነግረኝም? ቆይ ሙራት፣ ምን እያደረግክ ነው?
የት ነው ያለው? የት ነው የደበቅሽው?
ምኑን ነው የደበቅኩት? ምንድን ነው የምትፈልገው? ቆይ
የት አባትሽ ደብቀሽው ነው?
ምኑን ነው የምደብቀው? ሙራት፣ ምኑ ምንድን ነው? ምንድን ነው የምትፈልገው?
የት ነው ያለው? ይሄኔ ታች ቤት ደብቀሽው ነው አይደል?
እኔ ምንም የደበቅኩት ነገር የለም።
ኦይኩ ውዴ፣ ስሚኝማ፣ ጭንብል የሚያደርግ ጀግና ሰው ፊልም እኔ እንዴ ደስ ይልሻል?
አዎ ደስ ይለኛል።
ሙራት፣ ምን እንደምትፈልግ ንገረኝ።
ገንዘቡ የት ነው ያለው?
ምንድን ነው የምትፈልገው እያልኩ ነው።
የት ደብቀሽው ነው?
ምኑን ነው?
የት ነው ገንዘቡ? የሺም፣
እኔ ገንዘብ የለኝም። ገንዘብ ሰጥተኸኛል እንዴ ሙራት?
አትዋሽኝ የሺም፣ በቃ አትዋሽኝ።
ምንድን ነው ነገሩ?
አቶ ሙራት፣
አንቺ ዝም በይ። ገንዘቡን የት ደብቀሽው?
ሙራት፣ በእውነት 5 ሳንቲም የለኝም። ምንም ገንዘብ የለኝም። ኦይኩ ትሙት እያልኩ ነው ሙራት።
አንቺ አሳፋሪ፣ በኦይኩ ስም እንዳትምይ እሺ። አሁን አፍሽን ዝጊ።
ገንዘብ ከየት አመጣለሁ? የኪስ ገንዘብ እንኳን ሰጥተኸኛል?
እኔ ላብድ ነው፣ እኔ ላብድ ነው። ኒሃል ሁሉንም ነገር ነግራኛለች፣ ስላደረጋችሁት ነገር ሁሉ።
ወይኔ ወይኔ፣ ምንድን ነው? አቶ ታሪክና ሚስቱ እየተጣሉ ነው። ስላጭበረበራችሁት ገንዘብ ደረሰበት ማለት ነው።
ምንድን ነው ያለችህ? ምን ብላ ነው ሙራት?
አሁንም እየካድሽ ነው? እንደዛ መሆኑ ነው። አንቺ የኦይኩን ጸጉር ለኒሃል አልሰጠሻትም? ከሙራት ጋር ልጅ ያለሽ አስመሰለሽ ገንዘብ ተቀበዩ ብለሽ ከዛ ገንዘቡን ለሁለት አልተካፈላችሁም እንዴ?
ኒያል ስላስፈራራች ገንዘብ ሰጣት ማለት ነው?
ባክሽ አሁን ማታውቂ አታስመስይ። አሁን 100,000 ዶላር የት አለ?
ለምን ብዬ ነው ለኒሃል የኦይኩን ጸጉር የምሰጣት? ለምን?
እና ኒሃል የኦይኩን ጸጉር ከየት አባቷ እንዳመጣችው እንድትነግሪኝ ነው የምፈልገው።
እኔ ስለሱ የማውቀው ነገር የለም። ለምን ብዬ ነው ሌላ ልጅ እንዲኖረው የምፈልገው? እኔ ጅል ነኝ እንዴ? ጸጉሩን ከየት እንዳመጣችው አላውቅላትም።
የሺም፣
ፈጣሪ ሆይ ድረስልኝ። ሴትዮዋ ከሳምንታት በፊት ነው ኢስታንቡል የመጣችው። ላገኝሽ እፈልጋለሁ ብላኝ ነበር እኮ።
ኤጭ! እና በራሷ ነው ከኦይኩ ጸጉር ሄዳ የወሰደችው?
ሙራት አላውቅም። ባኞ ቤት ሄዳ ነበር። ምናልባት ከመታጠቢያ ቤት ወስዳ ይሆናል። አላውቅም። ግን ከእሷ ገንዘብ አልወሰድኩም።
አቤት ኢሚን።
አቶ ታሪክ፣ ኒያል ቤስሊን ሆቴል ውስጥ ስለተነገረው የፖሊስ ወረራ መረጃ አለኝ። 193,000 ዶላር ሆቴል ውስጥ ተገኝቶ ነበር።
193,000 ዶላር።
ከዛም በላይ ሊሆን ይችላል።
እሺ ገባኝ ገባኝ። አመሰግናለሁ። እሺ እሺ፣ ተረጋጊ። ገንዘቡ ኒሃል ጋር ነው ያለው።
እንደሌለሁበት እኮ አስቀድሜ ነግሬሃለሁ።
እሺ ይቅርታ፣ እንደሌለሽበት አምኛለሁ።
ግን አንቺ ከመጀመሪያው ኒሃል አንቺ ጋር እንደመጣች ለምን አልነገርሽ?
ምንም አላደረግንም እኮ ሙራት። ዝም ብላ ቡና ጠጥታ ነው የሄደችው። በቃ አለቀ።
ስሚ እሺ፣ ማን እዚህ ቤት እንደሚገባና እንደሚወጣ ማወቅ እፈልጋለሁ። አንድ ሰው እንኳን እዚህ ቤት ለ5 ደቂቃ ከገባ ማወቅ አለ።
እሺ ቃል እገባለሁ።
ኦይኩ የኔ ቆንጆ ልጅ፣ የኔ ልጅ ፈርተሻል እንዴ ማሬ?
አይ አልፈራሁም።
አትፍሪ ማሬ፣ አትፍሪ። እኔ ትንሽ ተናድጄ ነበር፣ ግን አሁን አልፏል። እሺ ችግር የለው፣ ችግር የለም። እሺ አትፍሪ።
ሙራት፣ ለምንድን ነው ግን ኒሃልን እሺ ብለህ የከፈልካት? ወይስ የእውነት ከእሷ ጋር ልጅ ሊኖረኝ ይችላል ብለህ ነው?
ተመልከቱ፣ ኡሚት አጎቴ መጥቷል።
ኡሚት መጥቷል ነው ያልሽው?
እዛ በሩ ጋር እየተመለከተን ነው።
ውይ ኦይኩ፣ ምንድን ነው ግን እያወራሽ ያለሽው? እንዴት ነው እዚህ ሊገባ የሚችለው? ሙራት፣ ማንም ሰው የለም፣ ማንም ሰው የለም፣ እዚህ ማንም የለም።
ምንድን ነው ይሄው?
ኡሚት፣ የኡሚት ጉድ ነው። ምን እንደማደርገው አላውቅም።
እኔስ እንደምንም አመለጥኩ። ግን ሚኒቶሚ በጣም ጥሩ አደረገች። እንዴት ያለች ጎበዝ ውሸታም ነች። አምኛት ነበርኩ። ምንድን ነው ይሄ ሁሉ? ዛሬ በጋኝ ኖሮ አልቆልኝ ነበር።
ልጅቷ ለምንድን ነው ዝም ብላ ኡሚትን አየሁት የምትለው? እሺ ምናልባት ሁልጊዜ እዚህ ስለሚመጣ ነው።
ወይ አንተ ደግሞ አይደለም ስታስበው፣ እንዴት ያ ጅል እዚህ ሊገባ ይችላል?
እና ልጅቷ ለምንድን ነው እንደዛ ያለችው?
ባለፈው ኦይሉ ምን አይቻት ነበር ብላኝ ነበር፣ ግን አላምንም ስላት ማልቀስ ጀመረች።
ኦይሉም
ይኸውልህ ከእነሱ ጋር እዚህ አድራ ነበር። ለመደቻቸው መሰለኝ፣ ያየቻቸው እየመሰላት ነው።
ወይ ጉድ! ይገርማል።
በጣም ቆንጆ ነው።
በረዶ ቢኖር ደስ ይለኝ ነበር። እዚህ በረዶ ቢኖር ኖሮ እንዴት ያምር እንደነበር አስቢው ብቻ።
አዎ፣ አሁንም ቢሆን በጣም ቆንጆ ነው። እዛ ጋር ፎቶ ልታነሳኝ ትችላለህ?
እሺ በይ ሂጂ።
እይታውን በደንብ አስገብተኸዋል?
አይ አንቺ ላይ ቀረብ አድርጌዋለሁ።
እስቲ አታስቀኝ።
እንደዚህ ነው እንግዲህ ጓድ።
መኪናው ምን ሆኖ ነው?
እኔ አላውቅም ወንድሜ።
ስማ፣ ቁልፉ ላዩ ላይ እንዳለ ነው።
በእውነት? ወይኔ አምላኬ፣ እውነትም አለው።
ባለቤቱ የት ነው ያለው?
አላውቅም ወንድሜ።
ግባ ግባ ግባ።
በጣም አምሮብሻል።
ኧረ እስቲ ልየው።
ይኸው።
አዎ ቆንጆ ነው። ና እስቲ አብረን እንነሳ።
እሺ።
ልክ እንዳነሳሁት ባትሪ ዘጋ።
እንመለስ በቃ። ደግሞ አሁን በጣም ይበርዳል።
አዎ አዎ፣ እየበረደኝ ነው። በቃ ወደ መኪናችን እንመለስ፣ እንሂድ።
እንሂድ።
አቶ ሳሊ፣ እኔ እንደማውቀው ከሆነ 6 ኩባንያ አለህ አይደል?
አራቱ ደግሞ የግንባታ ስራ ላይ ናቸው እና ደግሞ ሁለቱ ማዕድን ቆፍሮ የማውጣት ስራ ላይ የተሰማሩ ናቸው አይደል? ትክክል ነኝ አይደል አቶ ሳሊ?
ኩባንያዎች 7 ናቸው። ይገርምሻል፣ የመኪና ኪራይ ኩባንያም አለን። ግን የእነዛን ዶክመንቶች ሳያስገቡ ቀርተው ነው ማለት ነው።
እሺ እንግዲህ እና እኔ ምን እንዳደርግልን የምትፈልገው?
የህግ አማካሪያችን እንድትሆኝ ነው የምንፈልገው። እንግዲህ አንቺ የሁሉንም ኩባንያዎቻችንን ህግ ቢሮዎች እንድትቆጣጠሪ እንፈልጋለን።
እሺ ግን እንዴት ነው ልታገኘኝ የቻልከው? ማለቴ መንገድ ላይ ማስታወቂያዬን አይተህ አይደለም አይደል እንዴ? መቼስ።
አይ አቶ ካዲር ስላንቺ ነግሮኝ ነው። የቀድሞ ዳኛ ነው።
አቶ ካዲር፣ ዳኛ ካዲር ሶሎ ነው አይደል? ካዲር ሶሎ ነው ያልተሳሳትኩም።
አዎ የአገሬ ልጅ ነው። እሱ ይህንን እንዲያደርግልኝ ጠይቄው ነበር እና እሱ አንቺ የተሻለ እንደምትሰሪ ነግሮኝ ነበር። ምንም ሳላስብ ሁሉንም ነገር ላንቺ መጣል እንደምችል ሲነግረኝ እኔም አንቺ ጋር መጣሁኝ። እንደዛ ነው።
አመሰግናለሁ። እኔም በጣም የማከብረው ሰው ነው።
እንግዲህ አንቺ ይህንን ስራ ለመውሰድ ፈቃደኛ ከሆንሽ ስለ ክፍያ መነጋገር እንችላለን። ብዙ የምናደርገው ነገር አለን፣ ግን ይህንን ስምምነት ቶሎ ማድረግ ይኖርብናል። ምን ይመስልሻል? ስራውን መቀበል ትፈልጊያለሽ?
አዎ እንግዲህ መስማማት የምንችል ከሆነ በጣም ደስ ይለኛል።
አይዞሽ ደግሞ አታስቢ፣ ምንም ችግር አይኖርም። የምትፈልጊውን ነገር እናደርግልሻለን።
እሺ፣ በጣም አመሰግናለሁ።
ታዲያ እኮ መልካም እድል ነው የሚባለው።
አዎ መልካም እድል።
መልካም እድል።
በጣም ነው የማመሰግነው።
ስለተገናኘን ደስ ብሎኛል። መልካም ቀን ይሁንልሽ።
በጣም አመሰግናለሁ።
ቻው በቃ።
ቻው። አቤት ናሚክ።
Hello ወይዘሮ ጉዝዴ፣ ኢፔክ ኦኩያን የሚባል ሰው አላገኘሁም። 9 ኢፔኮች አሉ። አምስቱ የቱርክ ቤተሰብ ስም አላቸው። ከእነሱ መሃል አንዱ ቻይናዊ ነው፣ ሶስቱ ደግሞ ካናዳዊ ናቸው። ግን ይህንን የቤተሰብ ስም በትዳር ምክንያት ነው ወይ ያገኙት ካልሽኝ እሱን እርግጠኛ መሆን አልችልም። ልታገኛቸው ከፈለግሽ ግን ችግር የለም፣ ኢሜይላቸው ልልክልሽ እችላለሁ።
አዎ አዎ አዎ፣ ላክልኝ ናሚክ።
እሺ፣ አሁኑኑ እልከዋለሁ። የውጭ ቤተሰብ ስም ያላቸውን ማስቀደም የሚሻል ይመስለኛል። ሌላ የማግዝሽ ነገር ካለ ደግሞ አሳውቅኝ፣ አደርገዋለሁ።
እሺ ማሬ፣ በጣም ነው የማመሰግነው።
ምንም አይደለም።
አሪፍ ፎቶዎች አሉን አይደል እንዴ?
አዎ፣ መኪና ውስጥ ማየት እንችላለን።
ቻርጀሩን ከሰካነው በኋላ።
መኪናውስ የታለ? መኪናው
እዚህ አይደለም እንዴ? ተው ነው የተሳሳተ ቦታ ነው እንዴ መጣ ነው?
አዎ እዚህ ነው የተሆነው። ከዚህ ነው ወደ ጫካ ውስጥ የገባ ነው ሁሉ።
ተሰርቀናል ማለት ነው።
እንደዛ ነው የሚመስለው። ለምን ፖሊስ አትጠሪም?
ባትሪ ሞቷል።
የኔን ደግሞ መኪና ውስጥ ነው የተውኩት።
አሁን ምን ልናደርግ ነው ኦዛን? በብርድ እንሞታለን።
አይ ቆይ ቆይ፣ እዛ መቼም መንደር ይኖራል። እዛ እንሂድና ፖሊስ እንጥራ። እንደዛ እናድርግ።
እንዴ ፖሊስ ባይኖርስ?
እንዳለ እርግጠኛ ነኝ። እንዴት አይኖርም?
ግን ከሌለስ ኦዛን፣ ከሌለስ? ስልክ የለንም፣ ምግብ የለንም። መንደር ከሌለ ደግሞ ምንድን ነው የምናደርገው?
አለ ይኖራል። ዘሊስ አትደንግጭ፣ ተረጋጊ እሺ። ስሚኝ፣ ከፊት የሆነ መንደር ይኖራል። ወይ እኛ ከዚህ ተነስተን ወደዛ መሄድ እንችላለን፣ ወይ መንደሩ ወደዚህ ይምጣ።
ተረጋጋ፣ ተረጋጋ፣ እንሂድ። የምን መንገድ ነው? ጫካው መጨረሻ ላይ መንደር አለ።
ንገረኝ እስኪ እንዴት ነው የምታውቂው?
ከዚህ በፊት እዚህ አካባቢ ተራራ ለመውጣት መጥቼ ነበር።
አንቺ ኃይለኛ ጅረት ያለው ወንዝ ላይ
እቀዝፋለሁ።
አረ ዘሊስ እብድ ነሽ እንዴ?
አዎ፣ ግን በሚነፋው ጀልባ ነው።
የእውነት ተራራ ትወጫለሽ? ስፖርት ምናምን ትወጃለሽ? እንዳንቺ እንደዛ ነገር ነው።
ፓራግላይድም አደርጋለሁ፣ ግን ብዙም ደስ አላለኝም። እሱ ትንሽ አደገኛ ነው።
ወንዝ ላይ በጀልባ መሄድስ?
አደገኛ ነው፣ ግን እወደዋለሁ። በል እንሂድ፣ በዛ በኩል እንሂድ። ቆይ ግን ልጠይቅ፣ መኪናውን እንዴት አስነሱት?
ያው ቁልፉን ውስጥ ትቼው ነዋ።
ምን? ብራቮ! በርዶኛል፣ በጣም በርዶኛል።
እኔም ታውቂያለሽ፣ ሆዴን እያመመኝ ነው። በዛ ላይ በረሃብ ልሞት ነው። ይህንን መንደር የምታውቂው መስሎኝ ነበር። ቆይ ቅድም አንቺ ጫፍ ላይ መንደር አለ ብለሽ አልነበር እንዴ?
እንግዲህ የለም፣ እኔ ተሳስቼ ነው መሰለኝ። በዛ በኩል እንሂድ እንዴ?
አይ አሁን በዛ በኩል ነው የምንሄደው።
የት እንደምንሄድም አናውቅም፣ ጠፍተናል። አሁን የምንዞር ከሆነ ተመልሰን መሄድ አንችልም።
ያው ቅድም በዋናው መንገድ ሄደን ቢሆን ኖሮ ሚኒባስ አግኝተን በሱ እየሄድን ሊሆን ይችል ነበር። ይሄኔ መንደሩ ጋር ደርሰን ነበር።
እንግዲህ እምቢ ማለት ነበረብህ። በጫካ ውስጥ አንሄድ ማለት ነበረብህ።
እንግዲህ አላውቅም። እኔ በሰዓቱ በደንብ እያሰብኩኝ አልነበረም።
ቁልፉን መኪና ውስጥ ስትተው ራሱ ምንም እያሰብክ አልነበረም።
ኧረ እባክሽ አንቺ ውሰደው ብትይ ጥሩ ነበር።
አልተንቀሳቀስ። ምንድን ነው?
ተኩላ፣ ጅብ፣ ቀበሮ ማን እንደሆነ ማን ያውቃል? አንበሳ ወይም ነብር ሊሆን ይችላል ወይ ዝሆን። ታውቂያለሽ፣ ብዙ አራዊቶች ናቸው እዚህ የሚኖሩት።
በጣም ያስቃል።
ያስቃል። በጣም ነው የሚያስቀው። እኔ ቀጭኔ ልል ነበር፣ ግን ቀጭኔ ደስ ይላል፣ አትፈሪው።
ወይኔ አምላኬ፣ እኔ በብርድ ልሞት ነው። እሱ ስለምን እንደሚያወራ እዩልኝ።
እንዴ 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 እንዳትረግጩ።
አንተ ተው። ያውና ያልኩ መንደር ያውና።
መንደር እንግዲህ ይሄ ቦታ መንደር አይመስልም። ማለት እዛ ጋር አንድ መብራት ብቻ ነው የሚታየኝ። ተመልከች፣ የመንገድ ዳር መብራት አይደለም እንዴ?
እባክህ ሞራሌን አትግደለው። በልና